السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦች? ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁን አላህ ያብዛልኝ። ዛሬ እንግዲህ የመጣሁት ያው group ይኖራችሁም አይኖራችሁም አላቅም፣ ግን ብዙዎቹ group ገብታችኋል ማለት ነው። አብዱ ባቡ ያስተካከለላችሁ ዩቱባችሁን ማለት ነው። እኔ አንደኛይቱ ስለሆንኩኝ እንግዲህ ከ5 ወር በላይ ነው እሱ ጋር ቻናሌ የተቀመጠው ነበርና ሞልቶ AdSense ሁሉንም ሞልቶ money አድርጎ ብዙ ነገር ሰርቶልኛል እና ታማኝነቱን እመሰክራለሁ ማለት ነው። በጣም ብዙ ልጆች አስተካክሎላቸዋል። ግን አሁን ላይ እንትን ለቋል። ትላንት አይታችሁ ከሆነው ማለት ነው። ሁላችሁም በ YouTube ጫኑልኝ፣ የሆነ ስሜን እያጠፉብኝ ነው እና ደግሞ ብዙ ልጆች አሰርተው ብሩን ይዘው እየጠፉ ነው እያለ ስለሆነ እንግዲህ ብዙዎቻችሁ ያስተካከለላችሁ ታውቁታላችሁ። እኔ እንጃ ብዙ ጊዜ የሆነ ነገር ሲበላሽ ዝም ብሎ ያለምንም ክፍያ የሚያስረዳን ነገሮች አሉ። ሲያስረዳ ደግሞ እንደ ማንኛውም ከተሜ እየተበጣጠሰ እንትን እያለ አይደለም። ወላሂ ያኔ ይገጣል ነው ስሙት።
ችግሬን ማስረዳት የምችለው በመረጃ ስለሆነ ቢዋሻ ሰውዬ አንገቱ ሊደፋበት የሚችልበትን መረጃ ከፈተ ዩቲዩብ አይደለም።
ያው ረዝም ስለሆነ
አንደኛ፣ ሁለተኛ የምሰራቸው ቪዲዮዎች እያንዳንዱ የሰው ቪዲዮዎች ናቸው። የራስ አንገታቸውን ይደፉ እፈልጋለሁ። እኔ ማንም ሰው እንዲበድለኝ አልፈልግም። ማንንም ሰው ደግሞ እኔ አልበድልም ማለት ነው። በጣም ሲጠና ወግ አጥባቂ ነኝ። በጣም አንድ ነገር በጥንቃቄ ነው የምሰራው። እንዲህ አይነት ነገር በሚገጥመኝ ሰዓት ራሴን ለመከላከል ስል የማደርጋቸው የራሴ መንገዶች አሉ። አንድ ሰው መጥቶ በቴሌግራም ወይም ሜሴንጀር ወይም በቴሌግራም መጥቶ እንዲህ አይነት ጉዳይ እንድትፈታልኝ እፈልጋለሁኝ ዩቲዩብ እንደዚህ ቢለኝ እና በዋትሳፕ ላይ እናውራ እንጨርስ ነው የምለው። ለምን ችግር በገጠመኝ ሰዓት ችግሬን ማስረዳት የምችለው በመረጃ ስለሆነ ቢዋሻ ሰውዬ አንገቱ ሊደፋበት የሚችልበትን መረጃ ይዤ ስለሆነ ማለት ነው እንዲህ የማደርገው። እና ዛሬ ወደ ገጠመኝ ጉዳይ ስመጣ በቅርቡ የሆነች ልጅዮ ትመጣለች። የመጣችውም ደግሞ አንድ ወንድም አንዋር የሚባል ልጅ አለ። እሱም ከሰው ስልኬን ተቀብሎ ዩቲዩብ እንዲሰራለት ይመጣል። እሱ ከመጣ በኋላ የእሱ እንደውም ብዙ አልቆየም፣ 2 ቀን 3 ቀን ከዛ በላይ አልቆየም። እስኪ ይችንም ልጅ አስተናግዳት ትፈልጋለች አለኝ። መጣች። ቻናሏን ያለውን ነገር ነገረችኝ። ተቀበልኩ። ኢሜልና password የተቀበልኩት የሚሰራ ካሉ፣ የሚስተካከል ካሉ አስተካክል ውጤት የሚመጣ ከሆነ 200 ሪያል እንዲተከፍል በዚህ መጀመሪያ ቃል አስገብቼ ፈቃደኛ መሆኗን አረጋግጬ ኢሜልና password ዷን ተቀበልኳት። ገባሁ፣ አየሁት። ሳየው ቻናሏ ሕግና ደንቡን ጠብቆ የተከፈተ ዩቲዩብ አይደለም። አንደኛ፣ ሁለተኛ የምሰራቸው ቪዲዮዎች እያንዳንዱ የሰው ቪዲዮዎች ናቸው፣ የራስ ስራ አይደለም። ከዛም በመቀጠል thumbnail ኡ፣ title ኡ በጣም ብቻ ዝብርርቅ ያለ ስለሆነ ቻናሏ ተስፋ የሚሰጥ አይደለም። ግን እኔ እሷን ተስፋ ላለማስቆረጥ ስል የተቻለኝን ያክል አስተካከልኩኝ። ማስተካከል የሚገባትን ነገር ደግሞ እሷ ለጊዜው ማስተካከል የምትችለው አንዳንድ thumbnail ኦችን፣ አንዳንድ ርዕሶችን እንድታስተካክል ነገርኳት። አስተካከለኝ። ከዛ በኋላ ቻናሉን ሪፖርት አደረግኩኝ። በዩቲዩብ company ዎች ተገመገመ፣ ታየ። ከዛ በኋላ የእሷ ቻናል የእነሱን ሕግና ደንብ ያከበረ እንዲያላደለ፣ ስለዚህ monetize እንዲያላደረጓት መልስ ሰጠ። የሚገርመው የእሷ ብቻ ሳይሆን እሷን የሚያመጣው ልጅዮ አንዋር ያልኳቸውም ልጅዮ ዩቲዩብ ተመሳሳይ ነው። እሱም የሚሰራቸው በእርግጥ ብዙውን ጊዜ react ይሰራል። ከቲክቶክም ከተለያየ ሚዲያም እያመጣ አንዳንድ የስብስብ ቪዲዮዎች ስላሉት በዛ ምክንያትም ወደታችም ደግሞ thumbnail ያልተጠቀመው ነበር። እንደዛ እንደዛ እሱም እንደዚሁ የእሱም እንደዚሁ አልተቀበለውም እና የሁለታቸውም ተመሳሳይ መልስ ሰጠ። Reused የሚልበት ቻናል በነገራችን ላይ ሶስት አራት አይነት ስለሆነ የእሱኛው ግን በሌላኛው መልኩ ነው፣ የእሷኛው በሌላኛው መልኩ ቻናላቸው ዞሮ ዞሮ ዩቲዩብ የኔን ህግ አላከበረም ብሎ መለሳቸው። ሲመልስ እንግዲህ ያለውን ነገር አስረዳው። ሳስረዳ በቃ እሱ ወር ጠብቆ ድጋሚ አመልክቼ አየዋለሁ ተስፋ አልቆርጥም አለ። Okay አልኩኝ። እሷኛውን ደግሞ ስነግራት አይ እኔ እኮ ለምናልባት ብዬ ነው እንጂ የሰው ስራ ስለሰራሁበት እንዲያው እንትን ብያለሁ። አሁን የምፈልገው ነገር ይሄ ካልተቀበለ ይህን እንዲያለ ተወውና አዲስ ዩቲዩብ ክፈትልኝ አለች ማለት ነው። እች አሁን እኔ ጋር የተጋጨችው ልጅ እሺ ብዬ ያንን የሰራሁትን ገደል ከትቼ ዞሮ ዞሮ ቻናሉን አታየው፣ subscribe ይጠቅምሻል፣ እድል ሊኖረሽ ይችላል፣ ወደፊትም ሊቀበልሽ ይችላል፣ እንዲያለ ይቀመጥ ብዬ አዲሱን ግን እከፍትልሻለሁ። አዲስ ለመክፈታም ግን ክፍያ 200 ሪያል ነው። ነገር ግን ያንኛው ውጤት ስላላመጣ የዛን ተይው፣ አዲስ የምከፍትልሽን ግን ክፍያ ትከፍያለሽ አልኳት። እሺ አለች። መረጃው አለኝ። ተስማማች። ከዛ በኋላ አዲስ ዩቲዩብ ከፍቼ ሰጠኋት። ከዛ በኋላ subscribe መደረግ ጀመረች። እኔም 2 ቀን 3 ቀን አድሬ በአጋጣሚ እሷ ያለችው እንትና ባህሬን ይመስለኛል፣ አልሳሳት፣ አዎ ባህሬን ነው እንዳልሳሳት ብቻ ቁጥሯን አመጣለሁ። ከዛ በኋላ ሳኡዲ የሚሰጥልሽ ሰው የለም ወይ ብዬ ጠየኳት። ብሩን ሳኡዲ ስለምፈልገው ብዬ ጠየኳት። እስኪ አንዲት ጓደኛ ያለኝ ምናልባት እሷ ከሰጠችልኝ አለኝ። እሺ ጠይቂያት አልኳት። መልስ ሳትሰጠኝ 2 ቀን 3 ቀን አልፈን አደር ጠፋሽ እኮ ምናምን አልኳት። ጠይቂያት አልመለሰችልኝ ምናምን አለችኝ። በእንደዛ ሆነው 8 ቀን አለፈ፣ 10 ቀን አለፈ፣ already 15 ቀን ገባ ማለት ነው። ከዛ ከምን ደረሽ እንዴት ነው ስላት በካርዲ ላስልክልህ በካርዲ እንሰጠዋል ብላኛለች አለችኝ። አይ እኔ በካርዲ አልፈልግም፣ የምፈልገው ብሩን ነው፣ ብሩን መስጠት ትችል ከሆነ አልኳት። ለዛ መልስ አልሰጠችኝም፣ በዛው ጠፋች። አሁንም ዞሮ ዞሮ ማመቻቸት ያለብኝ እኔ ነኝ። ስራዬን ሰርቻለሁ። እሷ ስራዋ ተሰርቶላታል፣ ቻናሏን ተቀብላለች። ስለዚህ ያለኝ አማራጭ አሁንም ሄጄ እምን ደረሽ ማለት ነው። ዛሬ ነገ እያልኩኝ በድንገት እንደ ዛሬ ሰዓት አካባቢ ላይ ወይም በኢትዮጵያ 3 ሰዓት አቆጣጠር፣ በኢትዮጵያ አቆጣጠር 3 ሰዓት አካባቢ ላይ አንዋር የሚባለው ልጅዮ ከቻናሉ out አድርጎኛል፣ አውጥቶኛል ማለት ነው። ከዛም ምንድን ነው ምናምን አልኩና ሙምኪን እንግዲህ ወይ በስህተት ሊሆን ይችላል ወይም ደግሞ ብቻ አላካበድኩትም፣ አለፍኩት። የሱን አደርኩኝ ዋልኩኝና በማግስቱ አሱር አካባቢ አወጣችኝ እሷም ማለት ነው። እችው ይኸው ልጅ ያመጣት ልጅ ናት እሷ። እሷ ስታወጣኝ ከዛ ቻናል እንዴ ምን ሆነው ነው እነዚህ ልጆች የሚያስወጡኝ? እንዴት ነው ቻናላቸው በራሳቸው ችግር እንጂ በእኔ ችግር አይደለም የመለሰው። የእሱን በእርግጥ ድረስ አንዳንድ ነገሮችን አሻሽል ከዛ በኋላ እናያለን ብየዋለሁኝ። Already አሁንም ውጤት ስላለመጣ ከእሱም ገንዘብ አልቀበልም ኛል ማለት ነው። ማለት እንዲሁ ስራው የሆነ አይደል አይደለ እኔ ይሄን ነገር በምትሰሙ ሰዓት እኔም ቻናሌን ሰጥቼው ነበር እኮ፣ እኔም የሰራልኝ እሱ ነበር እኮ እያላችሁ አይምሯችሁ የተለያየ ነገር እያሰበ ወይም መወስድባችሁ ወይም ማበላሽባችሁ ወይም የሆነ ነገር መፈጠር ወይም ቻናላችሁን ይዤ ገንዘብ አንጡ ምን እየመሰላችሁ ጭንቅ ውስጥ እንዲያትገቡ። እኔ ማንነቴን ድብቅ አይደለም እምሰራው፣ ማንነቴ ግልጽ ነው። ዩቲዩብ ላይ ይታወቃል። ባቡ ዩቲዩብ የሚባል ዩቲዩብ ቻናል አለኝ። እንዲሁም ጊዜ አጥሮኝ መስሪያ ሰዓት አጥቼ ተቀምጦ እንጂ ከሰራሁበት ብዙ ዶላሮችን ላመርትበት የምችልበት አለኝ። የማንንም ትንንሽ YouTuber ለቃቅሜ ጥቅም የምፈልግ ሰው አይደለሁም። ይሄንን በደንብ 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 አድርጋችሁ
እና ይሄ እንደሰማችሁት ነው። ግን አለፍ አለፍ እያደረግኩ ነው። አሁን ሰዓት ስናስሞላ ምን አለ ቅድሚያ ክፍያ ነው የሚሉት። ቅድሚያ ክፍያ ተከፍሎ ፈቱራ ካላሳያችኋቸው ሰዓታችሁንም ሆነ የሆነ የሚያስተካክሉትን ነገር አያስተካክሉም። ቅድሚያ ክፍያ ነው የሚሉት ማለት ነው። ግን አብዶ ብሩን መጀመሪያ ስጡኝ አይልም። አስተካክሎ ቻናሉ money ከሆነ በኋላ ነው ብሩን በፈለጋችሁ ሰዓት አቀብሉኝ የሚለው ማለት ነው። ሁላችንም እናውቃለን። ግን እነዛ ደግሞ በቃ ስላላመኑን ነው መጀመሪያ የሚያስከፍሉን። እሱ ግን ሁሉንም አምኖ መጀመሪያ አስተካክሎ ምናምን ነው በኋላ ብር የሚጠይቀውና ካልቻላችሁ መጀመሪያውኑ መክፈል ካልፈለጋችሁ መጀመሪያውኑ ምን ስራ ልናስባላችሁ። ውጭ ሀገርም ሌላ ሀገር ዱባይም ኩዌትም ያላችሁ ደግሞ ሳኡዲ መሆኑን ታውቃላችሁ። ሳኡዲ ሰው ሲኖራችሁ ብሩን በሰዓቱ አስገባለሁ ብላችሁ ስትሉ ነው ስራልን ማለት ያለባችሁ እንጂ እንደዚህ አይነት ነገር ጥሩ አይደለም። የ YouTube channel ካደገ ደግሞ ይቺ 200 ብር ምንም አይደለችም ለሱም በጣም ብዙ ነገር አለው። እኔ ለራሱ Google AdSense ላይ ገብታችሁ እንዴት ቅንጭላት እንደሚያዞር ታውቃላችሁ። ደግሞ YouTube ኣችሁን ካልተቀበለው ብር አይቀበልም እሱ። የሆነ YouTube ኣችሁ money ሆኖ በስርዓቱ ሲስተካከል የ YouTube company ሲቀበል ነው ብር የሚቀበለው እንጂ ካልተስተካከለ በብላሽ ክፈሉ አይልም። ግን መጀመሪያ ቅድሚያ ክፍያ ቢል ኑሮ ላይመለስ ይችላል። እንግዲህ እያየናቸው ነው ሰዓት ስናስሞላ ምናምን ማለት ነው። እና ይህንን ይመስላል ውዶች፣ ያብሽሩልኝ። ሰላም አለይኩም።